رسول الله، أم أيمن حاضنة محمد رسول الله. كان صلى الله عليه وسلم وهو كبير وهي كبيرة.
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። በተከበራችሁና የተወደዳችሁ የሃሩን ሚዲያ ተመልካቾቻችን በመላው ዓለም የምትገኙ በያላችሁበት እንደምን ውላችኋል? እንደምን አምሽታችኋል? ዛሬ እንግዲህ ዕለቱ ጁምዓ ነው። ዛሬ ኢንሻአላህ የጁምዓ ፕሮግራማችን የተለያዩ ልዩ ልዩ መረጃዎችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። ኢንሻአላህ ከዚህ በኋላ በዕለተ ጁምዓ በቻልነው አቅም አዳዲስ መረጃዎችን በልዩ አቀራረብ ወደ እናንተ የምናደርስበት ቀን ነው። እንግዲህ ዕለተ ጁምዓ በዲነል ኢስላም ልዩ የሆነ ቦታ ስፍራ የሚሰጠው ዕለት ነው። ከቀናቶች ሁሉ በላጭ የሆነ ቀን ነው። ኢንሻአላህ በዛሬው ዕለት የተለያዩ መረጃዎችን ወደ እናንተ በቀጥታ ስርጭት የምናደርስበት ፕሮግራማችን ነው። እንግዲህ ባሳለፍነው ጊዜ የተካሄደው ዓለም አቀፍ የቁርአን ውድድር ንዝረቱ አሁንም ድረስ እንደቀጠለ ነው። በተለያዩ የዓለማችን ሚዲያዎች ላይ ይህንን ውድድር አስመልክቶ የተለያዩ ፕሮግራሞች እየቀረቡ ይገኛሉ። ከነዚህ መካከል አልጀዚራ ከ10 ሚሊዮን በላይ ተከታይ ባለው የዩቲዩብ ቻናሉ ላይ በዛሬው ዕለት የጋበዘን የ2 ደቂቃ ቪዲዮ አለ ከዚህ ውድድር ላይ፣ እሱን እንጋብዛችኋለን። እንዲሁም ደግሞ የቁርአን ውድድሩ አሸናፊ የሆነው ሙሐመድ ኑህ ወደ ዮርዳኖስ ሲገባ የተደረገለት ደማቅ አቀባበል ለየት ያለ ነበር። እንዲሁም ደግሞ እዚሁ ኢትዮጵያ እያለ ከሀገሩ ሚዲያ ጋራም ያደረገውን ቃለ መጠይቅ የሀሩን ሚዲያ ባልደረቦች ተርጉሞ አሰናድተዋል። እሱንም የምንከታተል ይሆናል። አሁን ቀዳሚ የምናደርገው ዛሬ አልጀዚራ በዩቲዩብ ቻናሉ ላይ ያካፈለንን ቪዲዮ እነሆ።
قام لها أم أيمن، أم أيمن، أم أيمن. ماتت آمنة رضي الله عنها وتركت محمدا لأم أيمن. أم أيمن حاضنة محمد رسول الله. أم أيمن حاضنة محمد رسول الله. كان صلى الله عليه وسلم وهو كبير وهي كبيرة، إذا قدمت إليه قام لها، قام لها. أم أيمن قام لها. أيها السادة، ما السر الذي بينكم وبين ربكم يا أهل الحبشة؟ السر الذي بينكم وبين ربكم يا أهل الحبشة. هاجر الصحابة إلى المدينة، فكانت المدينة أرض الهجرة، وكنتم أنتم أرض الهجرتين. أنتم أرض الهجرتين كنتم، ولم يكن هذا لأحد غيركم. أقول لكم شيئا آخر، كان النبي نائما، وكانت امرأة حبشية سمراء تقم المسجد وتنظفه. ماتت هذه المرأة ودفنها الصحابة الكرام دون أن يعلموا النبي. سأل عنها رسول الله: أين التي كانت تقم المسجد؟ فقالوا: ماتت يا رسول الله. وأين هي؟ دفناها يا رسول الله. فقام النبي فزعا وذهب إلى المقبرة وصلى عليها عند قبرها، ولم يكن ذلك لأحد أبدا أبدا أبدا.
ክቡራን ተመልካቾቻችን ይህንን እንግዲህ አልጀዚራ አረብኛው ቻናል ላይ ያጋራው ነው። በእውነቱ ቀደም ሲል እንግዲህ እንዳያችሁት በጣም የሚያምር ነበረ። በዚህ ላይ አንድ መረዳት ያለብን ትልቅ ቁም ነገር አለ። እንዲህ ያሉ ፕሮግራሞችና ዝግጅቶች በእንደዚህ ያለ መልኩ አልጀዚራን በሚያክል በጣም ዓለም አቀፍ ተጽዕኖ ባለው ሚዲያ በእንደዚህ ያለ ሁኔታ መቅረቡ እንደ ቀላል የምናየው ነገር አይደለም፣ እውነቱን ለመናገር። ምክንያቱም በአሁኑ ጊዜ በጣም በርካታ ዜጎቻችን በተለያዩ የአረብ ሀገራት ለስራ ጉዳይ ይሄዳሉ፣ ይጓዛሉ። በዚህም የተለያዩ በደሎች ይደርስባቸዋል። ሀገራችን የምትታወቅበትም ስም ጥሩ አይደለም። ከዚህ አንጻር እንዲህ ያሉ ፕሮግራሞች በእንደዚህ ያለ መልኩ ሽፋን መሰጠቱ በራሱ የሚኖረው ትርጉም እጅግ ላቅ ያለ መሆኑን መዘንጋት የሌለበት ጉዳይ ነው። እንግዲህ ይህንን ካልን ዘንዳ በቁርአን ውድድሩ አሸናፊ የሆነው ሙሐመድ ኑህ ወደ ዮርዳኖስ በሚገባበት ጊዜ በዛሬው ዕለት እጅግ የሚያስገርምና የሚያስደንቅ አቀባበል ነው ያደረጉለት። እስኪ እሱን ተከታትለን ነው።
شباب، إذا سمحت، إذا سمحت يا
خليل بس العلم، أيوه.
شباب، الله يسعدك، بس إذا سمحت.
يلا يا شيخ علي.
قوم أكرموا القرآن وهبوا له الأرواح والأبدان، قوم قد اختار الإله قلوبهم لتصير من درس الهدى بستانا، رفعوا كتاب الله فوق رؤوسهم
لو سمحت عمي، لو سمحت الشباب.
الظلام مكانا.
شباب، إذا سمحتوا يا شباب. شباب، إذا سمحتم يا شباب، يا شاب، يا شاب، إذا سمحت.
اللهم صل على سيدنا محمد. صلوا على رسول الله.
ማሻአላህ፣ እንግዲህ እንዲህ እያደረጉ ነው የጀግና አቀባበል ያደረጉለት።
ሐቂቃ ይህ አቀባበል ክብሩ ለኛም ጭምር ነው። መሐመድ ይህንን ውድድር እንግዲህ የአሸናፊነት እድሉን ያገኘው ወደ ሐበሻ ወደ ኢትዮጵያ ምድር መጥቶ በተደረገው የቁርአን ውድድር ነው። እዚህ ፕሮግራም ላይ የታደሙ ታዳሚያን እንዲሁም ይህ ፕሮግራም በዮርዳኖስ የቴሌቪዥን ጣቢያ ሲተላለፍ የሚያዩ ተመልካቾች ስለ ሀገራችን የሚኖራቸው አመለካከት የሚቀይር ነው። ለካ ኢትዮጵያውያኖችም ይህንን የመሰለ ዓለም አቀፍ ውድድር አዘጋጅተዋል፣ አዘጋጁ። ሀበሻና ኢስላም ያላቸው ትስስር ለካ እንደዚህ ነው የሚለውን በመፍጠር የሀገራችንን በመልካም በማስተዋወቅ ረገድ የሚኖረው አሻራ እንደ ቀላል የምናየው የምንመለከተው አይደለም። እነሱ ለመሐመድ በቁርአን ውድድር አሸንፎ ወደ ሀገር ሲገባ የሰጡት ክብር ክብሩም ለኛም ጭምር ነው። አልሐምዱሊላህ ረቢል ዓለሚን። ሀገራችን በመጥፎ ነገር ስሟ ከመነሳት ወጥቶ በቁርአን በእንደዚህ ያለ መልኩ በአላህ ሱብሓነሁ ወተዓላ ቃል በተከበረው ቁርአን ውድድር አዘጋጅታ በአረቦች ዘንድ ሱብሓነላህ፣ አንደኛ ይሄ የዲንን የኢስላምን ኒዕማ የሚያሳይ ትልቅ ክስተት ነው በመጀመሪያ ደረጃ። ምክንያቱም ሌሎችን ሃይማኖት ለመንካት ሳይሆን የጋራ የሆነ እንዲህ ያለ ፕሮግራም በማዘጋጀት በኩል የኢስላምን ሁለንተናዊነት ዓለም አቀፋዊነት ጭምር የሚያሳይ ነው። ሐቂቃ ይሄ በጣም ልዩ የቁርአን ተአምር ነው፣ ሙዕጂዛው ነው። በዚህ ውድድር ላይ ለመሳተፍ ከተለያየ ዓለም ነው የመጡት። እነዚህ ወንድሞቻችንን ጋር አንድ የሚያደርገን ነገር አለ። ወል ኢስላም የኢስላም ውበቱ ነው አንዱ። ይህ ውበቱ ለሀገራችን ጭምር ተርፏል። በእንዲህ ያለ መልኩ የጀግና አቀባበል ሲያደርጉ ማሻአላህ። እንግዲህ ሚዲያዎች በእንደዚህ ያለ መልኩ ሲያነጋግሩ ሲዘግቡ ከኢትዮጵያ እንደመጣ ህዝቡ የነበረውን አቀባበል፣ ለዲን ያለውን ፍቅር፣ ለሀገሩ ያለውን ክብር ጭምር ሲገልጽ ለሀገራችን ጭምር የሚኖረው ፋይዳ በቃላት የሚገለጽ አይደለም። ክቡራን ተመልካቾቻችን አሁን በቀጥታ ስርጭታችን ለተጋበዛችሁ ለመጣችሁ ምንድነው እያላችሁ ላላችሁ እየተከታተላችሁት የምትገኙት በኢትዮጵያ በቁርአን ውድድር አሸናፊ የሆነው ወንድማችን በዛሬው ዕለት ወደ ሀገሩ ሲገባ የተደረገለት አቀባበል ነው። በጣም በርካታ ዮርዳኖሳውያኖች ወደ ኡርዱን ሲገባ መሐመድ ኑህ ያደረጉለትን አቀባበል ነው እየተመለከታችሁ ያላችሁት። አሁን ለመጣችሁ የተለያዩ ሚዲያዎችም ጭምር በመምጣት አቀባበል አድርገውለታል። በነገራችን ላይ ኡርዱን ዮርዳኖስ በጣም ከኢስላም ጋር ያላት ትስስር ታሪክ በራሱ በጣም የሚያስደንቅም የሚያስገርምም ታሪክ ያላት ምድር ናት። በነገራችን ላይ ኡርዱን ዮርዳኖስ የበርካታ ነቢያቶች ሀገር ጭምር የሆነች ናት። በጣም በርካታ ታሪኮችን ያላት ሀገር ናት። እንግዲህ ጀግናው ወደ ትውልድ ቀዬው ሲገባ የተደረገለትን አቀባበል ነው እየተከታተልን የምንገኘው። እንግዲህ ሚዲያዎችም በቀጥታ ስርጭት እየተላለፈ የነበረ ነው። ሚዲያዎቹ ደግሞ ከሱ ጋር ያደረጉትን ቆይታ እንደዚሁ የሚለቁት ይሆናል ማለት ነው። በእውነቱ ይህ አይነት ፕሮግራሞች ሀገራችንን በመልካም በማስጠራት በኩል የሚኖራቸው ፋይዳ እንደ ቀላል የምናየው አይደለም። በጣም በርካታ ኢትዮጵያውያኖች በተለያዩ አረብ ሀገራት ላይ በተለያየ ስራ ይሰማራሉ። እንደሚታወቀው ካሁን ቀደም በሳውዲ አረቢያ ጭምር በዜጎቻችን ላይ ምን አይነት ኢሰብአዊ የመብት ጥሰቶች ይፈጸሙ እንደነበር የምናስታውሰው ነው። አልሐምዱሊላህ መልካም ነገሩም እንዳለ ሆኖ ማለት ነው። በእንዲህ ያሉ ፕሮግራሞች የሚደረጉ እንቅስቃሴዎች ደግሞ የሀገራችንን ስም በመቀየር በኩል በራሱ በጥሩ የሚገልጽ ነው። ኢትዮጵያ ብሎ በአረብኛ search ሲደረግ ይሄ የቁርአን ውድድር ሲጠቀስ የሚኖረው ፋይዳ በጣም ከፍተኛ ነው። በነገራችን ላይ በዚህ ዓለም አቀፍ ውድድር ላይ በዳኝነትም ሆነ በቁርአን ውድድር የተሳተፉ ቀላል የሚባሉ አይደለም። ለምሳሌ ያህል በዚህ የቁርአን ውድድር ላይ በዳኝነት አወዳዳሪ የሆኑት ዶክተር በአሁኑ ጊዜ አሜሪካ ነው የሚገኙት። በዚህ በአሜሪካ በጣም በሚያስገርም መልኩ ሌላ የቁርአን ውድድር እየዳኙ ነው የሚገኙት። እንግዲህ ኢትዮጵያ ላይ እነዚህ ወገኖቻችን የሚያዩቸው ነገሮች የሚፈጥርባቸው ስሜት፣ የሚኖራቸው ስሜት የተለየ እንዲሆን ያደርገዋል። እንግዲህ ዮርዳኖሶች በእንደዚህ ያለ መልኩ ተደስተው እንደዚህ ለሚዲያዎች ቃለ መጠይቅ እየሰጡ ነው የሚገኙት። ይህ እንግዲህ የሚፈጥርባቸው ስሜት እነሱ ላይ ከኢትዮጵያ በእንዲህ ያለ መልኩ አሸንፎ በክብር ሲቀበሉት ክብሩም ደስታውም ለኛም ጭምር ነው እና አልሐምዱሊላህ።
ما تقدرش علي، ما جربت. أنا كنت ناسي.
እንግዲህ በእንዲህ ያለ መልኩ ነው ደስታቸውን የገለጹት። ቤትም ውስጥ ልዩ ፕሮግራም አዘጋጅተው ለሱ ያላቸውን ደስታ ነው የገለጹት። በነገራችን ላይ መሐመድ ኑህ እዚህ ኢትዮጵያ በነበረበት ጊዜ ወዲያውኑ ውድድሩን እንዳሸነፈ በሀገሩ ሚዲያ ላይ ቀርቦ የሰጠው ቃለ መጠይቅ ነበረ። ሀሩን ሚዲያ ይህንን ቃለ መጠይቁን ወደ አማርኛ ተርጉሞ አዘጋጅቶታል። ኢንሻአላህ ለብቻ የምናደርሳቸውንና ለአሁን ግን ክቡራን ተመልካቾቻችን መሐመድ ኑህ ያደረገውን ቃለ መጠይቅ በአማርኛ ተርጉመንላችኋል። ኢንሻአላህ እስኪ እሱን ተከታትላችሁ ተመለሱ። ባልደረቦቻችን በሚከተለው መልኩ ያቀርቡታል።
ومشاهدينا الكرام، من جدد تحية
ውድ ተመልካቾቻችን ሰላምታችን በድጋሚ ይድረሳችሁ። ትኩስ ዜናችን በጣም ቆንጆ የሚያምር ዜና ነው። ዮርዳኖሳዊ ወጣት መሐመድ አልአንዚ በኢትዮጵያ ውስጥ በተካሄደ ዓለም አቀፍ የቁርአን ሂፍዝ ውድድር ከዓለም አንደኛ በመሆን አሸንፏል። ውድድሩ ከ50 በላይ ሀገራት የተሳተፉበት ነው።
አላህ እርሱንና ቤተሰቦቹን ይባርካቸው፣ ለሀገሩም ለሙስሊሙም ኡማ ጠቃሚ ያደርገው። በዚህ ውድድር ማሸነፍ ምንኛ የሚያምር ድል ነው! የአላህ መጽሐፍ በቃሉ ሸምድዶ ልክ ከሰማይ ላይ እንደ ተንጠለጠለ ኮከብ ደምቆና ጎልቶ ብርሃኑ የታየ ሰው የተባረከ ነው። ማሻ አላህ። ለእሱና ለቤተሰቡ ሰላምታችንን እናቀርባለን። በአሁኑ ሰዓት እሱ የሚገኘው ኢትዮጵያ ሲሆን በቀጥታ በስካይፕ እናገኘዋለን። አሰላም አለይኩም ብለናል መሐመድ።
عليكم السلام.
መሐመድ፣ ለመጀመሪያ ጊዜ ኢትዮጵያ ውስጥ ከ50 ሀገራት በተውጣጡ ተወዳዳሪዎች በተካሄደ ዓለም አቀፍ የቁርአን ሂፍዝ ውድድር አንደኛ በመውጣትና አሸናፊ ስለሆንክ እንኳን ደስ ያለህ እንላለን። 1000 ጊዜ እንኳን ደስ አለህ። አንተና ቤተሰብህም እንኳን ደስ አለህ። አንተና ቤተሰብህም እንኳን ደስ ያላችሁ እንላለን። እኛም ለዚህ ታላቅ ስኬት የዮርዳኖስ ሰዎች እንኳን ደስ አለን እንላለን።
ألف مبروك يا محمد.
አላህ ይባርክ መሐመድ።
الله يبارك فيك.
እናንተም ተባረክ።
يعني احكي لنا محمد أكثر.
መሐመድ፣ እስቲ ስለ ውድድሩ አጫውተን። እንዴት ነበር ውድድሩ? ምን ይመስል ነበር?
مسابقة أثيوبيا يعني تنظم لأول مرة في أثيوبيا.
ይህ ኢትዮጵያ ላይ የተካሄደ ውድድር በኢትዮጵያ ሲዘጋጅ የመጀመሪያው ነው። ውድድሩ ሶስት ዘርፎች አሉት። አንዱ ዘርፍ የሂፍዝ ቁርአን ዘርፍ ሲሆን እኔ አንደኛ የወጣሁትም በዚሁ ዘርፍ ነው። ሌላው የቁርአን ንባቤ ወይም ቲላዋ ዘርፍና የአዛን ዘርፍ ነበር። የውድድሩ የመዝጊያ ፕሮግራም በኢትዮጵያ ታሪክ ልዩና በጣም ትልቅ ፕሮግራም ነው። በእውነቱ በዚህ ፕሮግራም የኢትዮጵያ ሙስሊሞች ደስታ ከፍተኛ ነበር። እኔም አላህ አግርተውልኝ በዚህ ልዩና ከፍተኛ የደስታቸው አጋጣሚ በመገኘት ደስታቸውን ልጋራ ችያለሁ። በእውነቱ ደስታቸው የሁሉም ሙስሊም ደስታ ነው።
محمد، الله يبارك فيك يا رب.
ማሻአላህ መሐመድ፣ አንተ አሁንም እዛው ኢትዮ ነው ያለኸው? መች ነበር ውጤቱ ይፋ የተደረገው?
خبرنا.
ውድድሩ ሁለት ማጣሪያዎች ነበሩ። የመጀመሪያው ማጣሪያ ላይ ተሳታፊ ሀፊዞች የተካተቱበት ነው። ሌላኛው ደግሞ የፍጻሜ የአሸናፊዎች አሸናፊ የሚለይበት ማጣሪያ ሲሆን ሶስት ተወዳዳሪዎች የተሳተፉበት ነው። ዛሬ ሲካሄድ የነበረው የመጨረሻው ማጣሪያ ነው። የአሸናፊዎች አሸናፊን ከ1 እስከ 3 ለመለየትና አንደኛና ሁለተኛ እንዲሁም ሶስተኛ እንዲታወቁ ለማድረግ የተካሄደ ፍጻሜ ማጣሪያ ነው። እነሆ እኔም ባላህ ፈቃድና እገዛ አንደኛ ለመውጣት ችያለሁ። በመጀመሪያው ማጣሪያም በፍጻሜውም ላይ አንደኛ ለመውጣት ችያለሁ። ይህ በአላህ ትሩፋትና ጸጋ ነው።
ማሻአላህ ማሻአላህ። መልካም። አንደኛ የወጣው አንተ ነህ። ሁለተኛ የወጣውስ ማን ነው?
ሁለተኛ የወጣው መሐመድ አብዶ ይባላል። ከየመን ነው። ሶስተኛ ደግሞ የወጣው የሱዳን ተወዳዳሪ ነው።
بارك اللهم بهما.
ማሻአላህ። ሁላችሁም አላህ ይባርካችሁ። ኢስላምና ሙስሊሞችን የሚጠቀሙ ያድርጋቸው። እድሜ ስንት ነው?
أنا محمد نوعنان من الأردن، تحديدا في عجلون. عمري
መሐመድ አንአዝ እባላለሁ።
أول ثانوي علمي.
ኤርዱናዊ ነኝ። ዕድሜ 17 ዓመት ነው። የዘጠነኛ ክፍል ተማሪ ነኝ። ቁርአን ያፈዝኩት በሼሃችን ሼህ ዑመር ዘንድ በ2018 ነው። ባላህ እገዛ ቀጥሎ በኡስታዜ እንዲሁም በወላጆቼ እገዛና ክትትል ለመሐፈዝ ችያለሁ። አላህ ሁላችሁንም በጀነተል ፊርደውስ ይመንዳቸው።
አሚን አሚን። በሚቀጥለው ዓመት የመሰናዶ ተማሪ ነህ ማለት ነው?
አሁን እንደዛ ነው ኢንሻአላህ።
نتمنى لك
በትምህርትህም በሁሉም እርከን በዩኒቨርሲቲም ስኬት እንመኝልሃለን። መልካም። ቀደም ሲል በሀገር ውስጥ ያገኘሃቸው ውጤቶችና ደረጃዎች ምን ምን ናቸው?
አልሐምዱሊላህ፣ በ2017 በአምስቱ ጁዝ በተካሄደ ሀገር አቀፍ ውድድር ሶስተኛ ደረጃ በመውጣት አጠናቅቄያለሁ። ይህ ሂፍዝ የጀመርኩበት ወቅት ነበር። በ2018 ደግሞ በ10 ጁዝ በተደረገ ውድድር የሁለተኛነትን ደረጃ አግኝቻለሁ። በ2019 በ15 ጁዝ ተወዳድሬ ሶስተኛ ወጥቻለሁ። እንዲሁም ሬም ያሲን በተባለ የ10 ጁዝ ውድድር መድረክ ላይ በአንደኝነት ነው ያጠናቀቅኩት። ከነዚህ በተጨማሪም በአካባቢያችን ላይ በተካሄደ የተለያዩ የውድድር መድረኮችም የነበረ የተሳትፎና ውጤት እጅግ በጣም ጥሩ ነው።
ማሻአላህ ማሻአላህ። በኢትዮጵያ በተካሄደው ዓለም አቀፍ የሂፍዝ ውድድር አንደኛ ወጥተሃል። ከዚህ በኋላ የወደፊት ምኞትህ ምንድን ነው? ምንድን ነው እቅድህ? ወደፊት በሚካሄደው ውድድሮች ላይ ለመሳተፍ ያለህ ተነሳሽነት ምን ይመስላል? ምንድን ነው ፍላጎትህ?
شو رغبتك؟
ኢንሻአላህ የአሸናፊዎች አሸናፊ በመባል የሚታወቅ የውድድር መድረክ አለ። በዚህ መድረክ ላይም እንዲሳተፉ የሚደረጉት በተለያዩ የውድድር መድረኮች ላይ በአንደኛነት ያጠናቀቁ ከሁሉም ሀገራት የተውጣጡ አንደኞች ነው። ውድድሩ የአሸናፊዎች አሸናፊ በመባል የሚታወቅ ሲሆን የሚካሄደውም በኳታር ነው። እናም በዚህ መድረክ ላይ ለመሳተፍ ፈልጋለሁ።
ما شاء الله، وإن شاء الله
ማሻአላህ ማሻአላህ። ኢንሻአላህ የአሸናፊዎች አሸናፊ እንደምትሆን ተስፋ እናደርጋለን፣ እንመኝልሃለን። መሐመድ፣ በድጋሚ አንተም ቤተሰቦችህም የአጀሎን ነዋሪዎችም እንኳን ደስ ያላችሁ። የከበረ ሰላምታችን ይድረሳችሁ። እስቲ ከሐፈዝከው ቁርአን የተወሰነውን አንብብልን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدع الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا.
ما شاء الله. طيب.
ኢንሻአላህ እንግዲህ ክቡራን ተመልካቾቻችን ይህ እንግዲህ ኢትዮጵያ በነበረበት ጊዜ ያደረገው ቆይታ ነው። እስኪተረጎም ድረስ እሱ እንግዲህ ሀገሩ ገብቷል። ለማንኛውም በእንዲህ ያሉ ዓለም አቀፍ ሚዲያዎች ላይ ሀገራችን በእንደዚህ በመልካም መጠራቷ የሚኖረው ፋይዳ እጅግ ከፍ ያለ ነው። ይሄ በሐቂቃ ትልቅ እድል ነው። እንዲህ ያሉ ፕሮግራሞች የሚኖራቸው ፋይዳ ጠቀሜታው የጎላ ነው። አልሐምዱሊላህ ረቢል ዓለሚን። ይህ ፕሮግራም እንግዲህ ተሰናክሎ ቢሆን ኖሮ ደግሞ ለውድድር የሄዱ ሰዎች ሀገራችንን በተመለከተ ይዘውት የሄዱት የነበረው ምስል ጥሩ አይሆንም ነበረ። አልሐምዱሊላህ የአላህ Subhanahu Wa Ta'ala ፍቃድ ሆኖ በእንደዚህ ያለ መልኩ መሳካቱ በጣም ትልቅ ስኬት ነው። በነገራችን ላይ ፕሮግራሙ ባይሳካ ኑሮ በጣም ፈታኝ ነበር የሚሆነው። ምክንያቱም ሌላ ጊዜ እንዲህ ያሉ ውድድሮችና ፕሮግራሞችን ለማዘጋጀት እንኳን ቢታሰብ ከዚህ ቀደም እንደዚህ እንደዚህ ያለ ፕሮግራም ተካሂዶ ተሰናክሏል የሚል ምስል ለሌሎችም ጭምር ስለሚፈጥር የሚኖረው ገጽታ መልካም አይሆንም ነበር። ሐቂቃ አልሐምዱሊላህ አላህ Subhanahu Wa Ta'ala መልካም ፍቃዱ ሆኖ ይህ ፕሮግራም በመሳካቱ አላህን ደጋግመን የምናመሰግነው ነው። ከፕሮግራሙ ጋር ተያይዞ የታዘብናቸው ያየናቸው ክፍተቶች ነበሩ። እነሱ በቀጣይ ጊዜ ይስተካከላሉ የሚል እምነት አለን። ፕሮግራሙ ከመዘጋጀቱ ጀምሮ ከማስተዋወቁ ጀምሮ ትልቅ የሆነ ክፍተት ታይቷል። ይህ ለወደፊቱ ይስተካከላል ብለን እናስባለን። አዘጋጆቹም ይህንን እንደሚያስተካክሉት ተስፋችን ነው። ቅድመ ዝግጅት በጣም ይፈልጋል። ለማስተዋወቅ እንኳን እኛ በጣም ከዘገየ በኋላ ነው የደረሰን። በዛን ሰዓት ላይ ያለውን ክፍተት ለመሙላት ነው የአቅማችንን ያህል ጥረት ስናደርግ የነበረው።
እንዲህ ያሉ ዓለም አቀፍ የሆኑ ፕሮግራሞች ሲዘጋጁ አንደኛ መላው ኢትዮጵያ ሙስሊሞች ከዳር እስከ ዳር ከፕሮግራሙ በፊት በደንብ ማወቅ አለባቸው። እንኳን እንደዚህ ዓለም አቀፍ ፕሮግራም ቀርቶ አይደለም፣ በኢትዮጵያ እንኳን አንድ ፕሮግራም ማን ይተካቸው የሚለው ፕሮግራም ሼህ መሐመድ ሐሚዲን ሲዘጋጅ ምን ያህል ከፍተኛ ትኩረት ተሰጥቶት በከፍተኛ ማስታወቂያ እንደተሰራ የሚታወቅ ነው ቀደም ብሎ። ልክ እንደዛ ሁሉ እንዲህ ያለ ፕሮግራም ሲደረግ የማስታወቂያው ጉዳይ በ international ደረጃ በሀገር ውስጥ ደረጃ ሰፊ ስራ መሰራት አለበት። ቅድመ ዝግጅቱም እንደዚሁ ያሁኑን እንደው የአላህ እርዳታና ድጋፍ ታክሎበትም ጭምር ተሳክቷል። አላህን እናመሰግነዋለን። እንግዲህ የጁምዓ ሌሎች ኸበሮችን እንጨምራለን ስላልን ዛሬ እንግዲህ አንዱ የምናነሳው ነጥብ በትላንትናው ዕለት የነበረው የመኪና ሽልማት ጉዳይ በጣም መነጋገሪያ ነው። በነገራችን ላይ እኛም እንግዲህ live ፕሮግራሙን ስናስተላልፍ ነበረ። የመኪና ሽልማት መኖሩን ሁሉ የምናውቀው ነገር የለም። ያው ፕሮግራሙን እያስተላለፍን እያለ ነው መሀል ላይ የመኪና ስጦታ መኖሩንም ያወቅነውና ያው በቀጥታ ስርጭትም ወደ እናንተ እያደረስነው ማለት ነው። ለእኛም በሰዓቱ በጣም ነበር ያስገረመን ያስደነቀን። ሽልማቱን በተመለከተ የተወሰኑ ተጨባጭ የሆኑ እውነታዎችን ማወቅ ያስፈልጋል። የመጀመሪያው ነገር ይህ የመኪና ስጦታ ከዚህ ቀደም ለሙፍቲ ሐጅ ዑመር እድሪስ ተሰጥቷል። ይህ የሆነው መቼ ነው የሚለውን ነገር በደንብ እንድታጤኑት ያስፈልጋል። የምታስታውሱት ከሆነ የዛሬ ዓመት ረመዳን ላይ የተወሰኑ ባለሀብቶች የመጅሊሱን ጉዳይ በሽምግልና ለመፍታት የተለያዩ እንቅስቃሴዎችን ሲያደርጉ ነበር። ይህንን ክስተት ሁላችሁም ታስታውሱታላችሁ ብዬ አስባለሁኝ። እና ይህንን ለማሸማገል እንቅስቃሴ ሲያደርጉት ከነበሩት መካከል የተለያዩ ባለሀብቶች ተሳታፊ ነበሩ። ሼክ መሐመድ ሁሴን አልአሙዲንም ራሳቸው ይህንኑ አስመልክቶ ኢትዮጵያውያን ሙስሊሞችን አንድ አድርጉ፣ ኢትዮጵያውያን ሙስሊሞችን አንድ አድርጉ በማለት ለሙፍቲ ሐጅ ዑመር እድሪስም ለዶክተር ጄይላንም አማና ብለው ነበር። ይሄ የሙስሊሙን ጉዳይ ፍቱ በሚል ያኔ ለሁለቱም ያው ቃል ተገብቶ ነበረ። ቃል ከተገባ በኋላ ያው ነፃ ቀረጥ በሰዓቱ መንግስት ፈቅዶ የነበረው ለሙፍቲ ሐጅ ዑመር እድሪስ ለአንድ ሰው ብቻ ነው የምፈቅደው ብሎ ስለነበረ በዚህ የተነሳ ያው ይህንን ስጦታና ሀዲያ በሰዓቱ ያው ለዶክተር ለሙፍቲ ሐጅ ዑመር እድሪስ ተፈቅዶ ይሄው በእንደዛ ያለ መልኩ ያ ስጦታ ለሙፍቲ ሐጅ ዑመር እድሪስ ተሰጥቷል ማለት ነው። ለዶክተር ጄይላን እና ደግሞ ለሼክ ሐጂ ኢብራሂም በትላንትናው ዕለት ተሰጥቷል። ያለው ነገር ባጭሩ ይህንን ነው የሚመስለው። ከአሁን ቀደም ለሙፍቲ ሐጅ ዑመር እድሪስ እንደዚሁ የተሰጣቸው ስጦታ መኖሩንም የአልአሙዲን ወኪል የሆነው ጀማል በትላንትናው ዕለት እዛው ፕሮግራሙ ላይ ገልጿል። ይሄ ነው ለሙፍቲ በነገራችን ላይ የተሰጣቸው መኪና። ኡስታዝ አቡበክርም በትላንትናው ዕለት ይህንኑ በፕሮግራሙ ላይ ገልጾ አመስግኗል ማለት ነው።
እዚህ ያላችሁ ወንድሞቻችን ሁሉ ጉዳይ የሚመለከታችሁ እንግዲህ ይሄ አሁን ያለንበት ጊዜ ምናልባት ወሳኝ ጊዜ ነው። የጋራ ጥረት ይፈልጋል። የሁላችንም ኃላፊነት 2022 ነው። ከአሁን በፊትም ሼክ መሐመድ ሁሴን አላሙዲ አላህ ጀዛቸውን ይክፈላቸው። እንግዲህ ዱዓ የሚደረግበት ቦታ ላይ ነው ያሉት፣ የሚወዱት ሀገራቸው ላይ በሰላም። በመቀጠል እኔ ብዙ ማርዘም አልፈልግም፣ ብዙ ሀሳቦች ተገልጸዋል። አሁን ውጭ ወጥተን ነበረ፣ ውጭ ወጣ ነው። ዛሬ በሼክ መሐመድ ሁሴን አላሙዲ ለሼክ ሀጂ ኢብራሂም የ2022 ኒሳን መኪና ስጦታ ተበርክቶላቸዋል። ይሄ ስጦታ ለሼኻችን እንዲሰጥ፣ ስጦታው ለሼኽ ሀጂ ብቻ አይደለም፣ እንዲሁም ለዶክተር ጄላንም በቤታቸው ድረስ ስጦታው ይሄዳል። ይኸው መኪና ተመሳሳይ መኪና 2022 ነው። ከአሁን በፊትም ሼክ መሐመድ ሁሴን አላሙዲ አላህ ጀዛቸውን ይክፈላቸው። እንግዲህ ዱዓ የሚደረግበት ቦታ ላይ ነው ያሉት፣ የሚወዱት ሀገራቸው ላይ በሰላም ሀገራቸው በነፃነት እንዲመጡና እንዲሁ የበለጠ ለኡማው መጥቀም የሚችሉበትን ዑምርና ጤና እንዲሰጣቸው ዱዓ እናደርግላቸው። ብዙ ነገር እያደረጉ ስለሆነ ይህንን ሲያደርጉ ከመጀመሪያው ጀምሮ ከዛሬ ዓመት ጀምሮ ለሙፍቲ ሀጂ ዑመር ለእሳቸው አንድ መኪና ተሰጥቷል። ከቀረጥ ነፃ ተፈቅዶ ግን መኪናውን ያስገቡት እሳቸው ናቸው። ለፍተው ሳይሳካ የእነሱ ጥረት እንደ ጥረት ተደርጎ ግን ሳይሳካ ቀርቷል። በዛን ጊዜ ነበር ይሄ ቃል የተገባው። ሼህ መሐመድ አላሙዲንም እናንተ ሙስሊሞች አንድ ከሆናችሁ እኔ ይሄን አግዛለሁ፣ ለሙፍቲና ለዶክተር መኪና እሰጣለሁ፣ ይሄን አደርጋለሁ፣ እናንተ አንድ ከሆናችሁ በሁሉም ጉዳዮቻችሁ አግዛችኋለሁ ብለው ቃል በገቡት መሰረት ነው። ለአንድነት የተደረገ ስጦታ ነው። የሚደግፉት አንድነትን ነው። ሁላችሁም ሙስሊሙን አንድ ሆናችሁ ይሄን ሙስሊም ቀና አድርጉት የሚል መልእክት ነው ሲያስተላልፉ የነበረው። ለዛም ሌት ተቀን ወትውተው አላህ ጀዛውን ይክፈለው ወንድማችን ጀማል አህመድ ዱዓ አድርጉለት። ይሄ እንዲሳካ ትልቁ ድርሻ የሱ ነው። በመቀጠልም ደግሞ ወንድማችን መስፍን ይሄንን በማስፈጸሙ ትልቅ ኃላፊነት የተወጡት እነሱ ናቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ብስሚላህ አልሐምዱሊላህ። አለቃዬ ሼክ መሐመድ ኢትዮጵያ ውስጥ ላለ ለብዙ ነገር ቅድሚያ ደርሰው ብዙ ነገር ያደርጋሉ። በእኛ ኡማም ባለ ነገር ሼክ መሐመድ መዝሀብ የላቸውም። ሼክ መሐመድ ሙስሊም ናቸው። አላህ ወፍቆን አሊሞቻችንን ሁሉንም ማድረስ ባንችልም በጣም ብዙ ገጠር እየገቡ ብዙ ስራ ስለሚሰሩ ስለማውቃቸው ሼህ ሀጂ ኢብራሂም፣ እኔ ብዙ ስራ ገጠርም ስላለ ዶክተር ጃይላንም ገጠር ውስጥ ብዙ የሰሩት ኸይር ስራዎችን ስለምናይ በገጠር ውስጥ በሚኬድ መንገድ ላይ የሚነዱት መኪና እኛን አይመጥንም እና ባለፈው አመት ለሙፍቲ ዑመር አንድ ኒሳን ፓትሮል መንግስትም ቀረጥ ነጻ ፈቅዶላቸው ከኒያላ ሞተርስ እንዲወስዱ ሼክ መሐመድ አድርገዋል። ያንን ለሶስቱም ፍቀዱልን ብለን ጠይቀን የአንዱ እምነት ከአንድ በላይ አልተፈቀደም ተብሎ።
እንግዲህ ይህንን ይመስላል ያለው ነገር። ስለዚህ ይህ የመኪና ስጦታ በተለየ መንገድ የተደረገ ሳይሆን ከአሁን ቀደምም ለሙፍቲ ሐጅ ዑመር እድሪስ የተደረገ ነገር ነው። ይህንን ይመስላል። በእውነቱ የሀገራችን ሙስሊም ማህበረሰብ የትኛውም አካል የሙስሊሙን ኡማ አንድነት ይፈልጋል። ሙስሊሙ ማህበረሰብ በአንድነት ለሀገሩ ያለውን ሚና እንዲወጣ ሁሉም ይታትራል፣ ሁሉም ይፈልጋል። የተደረገውም ነገር ይሄው ነው። ትልቁ ነገር ኢትዮጵያውያን ሙስሊሞችን የሚመጥን ስራ ለመስራት በተቋሙ ውስጥ የሚመጡ ሰዎች በሙሉ ትልቅ ኃላፊነትና ድርሻ አለባቸው። በነገራችን ላይ ይህ ጉዳይ የሁላችንንም የሚመለከት ነው። ኢትዮጵያ ሙስሊሞች ደረጃችን መቃማችን እንዴት እንደሆነ በዓለም ሙስሊሞች ዘንድ ያለውን ሁላችንም የምናውቀው የምንረዳው ነው። በቀደም ዶክተር ከማል መጥተው ያስተላለፉት መልእክት ምን ያህል ጥልቅ እንደነበር ሁላችንን ለአፍሪካ ጭምር ተስፋ የምትሆኑት እናንተ ናችሁ ተብለን ጭምር ነው የተነገረው። እውነት አሁን ያለንበት ተክለ ቁመና ያንን የሚመጥን ነው ወይ የሚለውን ሁላችንም ራሳችንን መጠየቅ ነው። የሚደረጉ ማንኛውም እንቅስቃሴዎች የሆነን አካል ለማብሸቅ ሌላው ቀርቶ እንኳን በሙስሊሙ መካከል አይደለም ሙስሊም ላልሆኑ አካላቶችም ጭምር ተስፋ የምንሆን ኢትዮጵያ ሙስሊሞች። ይህንን በአግባቡ መረዳትና ማወቅ ያስፈልጋል። የሚደረጉ ማንኛውም እስላማዊ እንቅስቃሴዎችም ሆኑ የምናደርጋቸው ነገሮች እንኳን ሙስሊሙ እርስ በርስ ቀርቶ አይደለም ከሙስሊም ውጭ ያለውን አካል እንኳን ለማብሸቅ አይደለም። ይሄ መታወቅ መቻል አለበት። አላግባብ የሙስሊሙን ማህበረሰብ አላግባብ የሚወነጅሉ ያለ ስሙ ስም የሚሰጡ ሰዎችን እንቃወማለን፣ እንታገላለን። ሙስሊሙ በእኩልነት የሚኖርባት ሀገር ከሌላው ጋር ተፈጥሮ ማየት ስለምንፈልግ እኛ ሙስሊሞችም ደግሞ ሁላችንም በአንድነት ያለ ልዩነት የጋራ መብት እንዲኖረን ትግል ስናደርግ ከማንም አካል ጋር ለመበሻሸቅ ማንንም ለማበሳጨት አይደለም። ሁሉም ወገን የትኛውም ሙስሊም በሀገሩ ላይ ሲኖር አንገቱን ቀና አድርጎ ከሌሎች ዜጎቹ ከሌሎች ወገኖቹ ጋር በአንድነት በፍትህ በእኩልነት እንዲኖር ነው የምንሻ የምንፈልገው። ይህንን ለመፍጠር በሚደረገው ትግል በእንደዛ ያለ መንፈስ መሆን አለበት እንላለን። ክቡራን ተመልካቾቻችን እንግዲህ ለዛሬ ለዕለተ ጁማአ ያዘጋጀንላችሁ ልዩ ልዩ አኽባሮችን ይመስሉ ነበር። በዚሁ እንሰነባበታለን። በሌላ ፕሮግራም መልሰን በሰፊው እንገናኛለን። ለዛሬ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።